ሱብሃነላህ፣ አንድ ልነግራችሁ የምፈልገው ነገር ሼኹ ስለ አንዲት ከዚህ ዓለም በሞት ስለተለየች ሴት እየተረኩ ነው። በእሷ የቀብር ሥነ ሥርዓት ላይ በመገኘት ያጋጠመውንና በአይኑ ያየውን እንዲህ ይተርከዋል። ወደ መቃብር ቦታ ሬሳ እስከሚሄድ ድረስ ደስ የማይል ነገር ነበር። አጣቢዎቹ ለ30 ዓመታት ልምድ ያላቸው ቢሆኑም አሁን ግን ለየት ያለ ነገር ሆነባቸው። ከዛም ሼኹ እንዲህ በማለት ይቀጥላል። ጀናዛውን አልጋው ላይ አድርገን ወደ መቃብር ቦታ አመራን። መቃብር ቦታው ላይ ብዙ ሰው ነበር የተገኘው። ጀናዛውን ተሸክመን ወደ ቀብር ለማስገባት ስንሞክር በፍጹም የሟቿን ጀናዛ ማንቀሳቀስ አልቻልንም። ከአምስት እስከ ስድስት የሚሆኑ ወንድሞች እሱም ማንቀሳቀስ አልቻሉም። ሌሎች አራት ሰዎች ተገርመው በመምጣት ለማንሳት ሞከሩ። ሸይኹ እንደዚህ ይላሉ። እሷን ለመያዝ የሞከርነው ሰዎች ብዛታችን አንድ መኪና ለመሸከም በቂ ነበር። ግን ይህንን ትንሽ አካል እና ትንሽ ሰውነት ከአልጋው ላይ አንስተን ወደ ቀብሩ ጉድጓድ ማስገባት አልቻልንም። የቻሉትን ሞከሩ፣ ግን ሬሳው ወደ ቀብር አልገባም አለ። ከአልጋው ላይ አልንቀሳቀስም አለ። እናም ሸይኹ ምን አለ? እኔ ስለ ፊቂህ ጉዳይ ስለ ሌሎች ነገሮች ባውቅም እንደዚህ አይነት ነገር ምንም አልተጠቀሰም። ለምሳሌ ጀናዛው እየደማ ከሆነ እንደዚህ ታደርጋለህ፣ የተሰበረ ከሆነ እንደዚህ ታደርጋለህ፣ የተቆራረጠም ከሆነ ምን ማድረግ እንዳለብህ፣ እንዴት ማጠብ እንዳለብህ በዝርዝር ተቀምጧል። ነገር ግን ይህ እንግዳ ነገር ነው። ተስፋ ሲቆርጥ ቆዩ፣ ምን ማድረግ እንዳለብን መሻይኾችን ደውዬ ልጠይቅ አለ። ለመሻይኹም እንግዳ ነገር አጋጥሞኛል፣ ምን ማድረግ አለብኝ? ምን ማድረግ እንዳለብኝ አላውቅም አላቸው። እሳቸው አንብብ፣ ቁርአን አንብብ፣ ሳታቋርጥ አንብብ አሉት። እሱም እኔ እስከማውቀው ድረስ የሞተ ሰው መስማት አይችልም፣ ለምን አነባለሁ አለ። እሳቸውም ሌላ መልስ ልሰጥህ አልችልም፣ እንድትቀራ ብቻ ነው የምመክርህ አሉት። ወደ ጀናዛው ሄድኩኝና ማንበብ ጀመርኩ። የተወሰነ ከሱራ ያሲን፣ የተወሰነ ከሱረቱል ቃፍ። ከዛም ሰዎቹ በአንድ በኩል ትንሽ ማንሳት ቻሉ። ይህንን ሳይ አልሐምዱሊላህ አልኩ። ከዛም ያለማቋረጥ ቀራሁኝ። የሟቿ ሶስት ልጆች ጀናዛውን በመያዝ ወደ ቀብር ለማስገባት ሲሞክሩ እስከዛ ድረስ ሳላቆም እየቀራሁ ነበር። ግን የሆነ ሰው ከኋላ ነክቶ ጠራኝ እና መቅራቴን አቆምኩ። ወዲያውኑ ሶስቱም ልጆች ከነጀናዛው ወደ መቃብሩ ወደቁ። ምክንያቱም ጀናዛው መልሶ አሁንም ከባድ ሆነ፣ መያዝ አልቻሉም። እሱም ምን ተፈጠረ? ለምን የእናታችሁን ጀናዛ እንደዚህ ታደርጋላችሁ? አላቸው። እነሱም ወላሂ ምን እንደተፈጠረ አናውቅም፣ እሷም በቅጽበት በጣም ከባድ ሆነች፣ በጭራሽ ክብደቱን መቆጣጠር አልቻልንም አሉ። ወደ መቃብሩ ገባሁና ያለማቋረጥ እየቀራሁ ምን ምን ማድረግ እንዳለባቸው በምልክት አሳየኋቸው። ከመቃብር ከመውጣታቸው በፊት አንዱ ልጇ የእናቴን ፊት ማየት እችላለሁ ብሎ ጠየቀው። ሼኹም ምንም ችግር የለውም ማየት ትችላለህ አሉት። ልጁ ሂዶ ፊቷን አየ እና ለሼኹም ያለማቋረጥ እያለቀሰ እንዲህ አለው፣ እባክህን ለማንም ስለ እናቴ ምንም ነገር እንዳታወራባት። ሼኹም እኔ ምንም ያየሁት ነገር የለም፣ ስለ ምንድን ነው የምታወራው? ልጁም እኔ አደራ የምልህ የእናቴን ስም እንድትጠብቅልኝ ብቻ ነው እያለ ያለቅሳል። ምን ለማለት እንደፈለገ ሼኹ ሊረዱት አልቻሉም። ከቀብር ከወጡ በኋላ ልጁ ያየውን ሊነግረው ለሼኹ ቃል ገባለት። ከቀብሩ ሲመለሱ ሼኹ ለብቻው ያዙትና ምንድነው የተፈጠረው? ለምንስ ነው እንደዚህ የምታለቅሰው? አሉት። ልጁ ምንም ነገር አልነግርህም አለ። ሼኹም ቃል ገብተህልኛል፣ ግን እኮ እንደምትነግረኝ ቃል ገብተህልኛል አሉት። ልጁም በፍጹም ልነግርህ አልችልም አለ። ሼኹም ለምን እንደዚህ ትላለህ? አንድ ጊዜ ቃል ገብተህልኛል፣ ስለዚህ ቃልህን ማክበር አለብህ አሉት። ልጁም አንድ ነገር ልነግርህ የምፈልገው ነገር ዛሬ የተቀበረችው ሴት የእኔ እናት አይደለችም አሉ። ሼኹም ይኸው የቀብር ማስፈጸሚያው ወረቀት፣ ይህች እናትህ ናት፣ ይኸው ስሟ፣ ወረቀቱ እጄ ላይ ነው አሉት። ሼኹ ታሪኩን እንዲህ በማለት ይገልጹታል። ከወራት በኋላ አንድ ጀናዛ ሸኝቼ ስመለስ አንድ ረጅም ጺም ያለውና ግንባሩ ላይ የሱጁድ ምልክት የሚታይበት ሰው መጣና ሼኽ አስታወስከኝ አለኝ። አላወቅኩህም፣ እባክህ ማን እንደሆንክ አስታውሰኝ አለው። ጀናዛ ወደ ቀብሩ አልገባ ብሎን ታስታውሳለህ? እኔ የእሷ ልጅ ነኝ አለው። ሼኹም እንዴ ከባለፈው አሁን በጣም ተለውጠሃል። ልጁም አልሐምዱሊላህ ተውባ አድርጌ ተመልሻለሁ አለው። ሼኹም ለምን ነበር ግን ሳትነግረኝ እየሮጥክ ሄድከው? ቃል ስለገባህልኝ ቃልህን ልትሞላ ይገባሃል አለው። እሱም ምን እንደተፈጠረ ሁሉንም አሁን እነግርሃለሁ። እናቴ በሕይወት ዘመኗ አንድም ቀን ሰግዳ አታውቅም። በፍጹም አንድም ቀን ሰግዳ አታውቅም። ይሄ ነበር ምክንያቱ። ጀናዛዋን ለማስገባት ስንሞክር ጀናዛው ቀብር ውስጥ አልገባም ብሎ የተቃወመን። ያንን ሁኔታ ሳይ ሐዘኔ እጥፍ ሆኖ አለቀስኩ። በስተመጨረሻም የተሸፈነውን ፊቷን ገልጬ ሳይ እናቴን ሳይሆን ጥቁር ያለ የድንጋይ ከሰል ነበር የተመለከትኩት። ለዛም ነበር ከፍተኛ የሆነ ፍርሃትና ድብርት ውስጥ የነበርኩት። ይህ ነበር የተፈጠረው በማለት ለሼኹ ነገራቸው። ተመልከቱ፣ ተመልከቱ፣ ይህ እሷ በሕይወት ዘመኗ ስላልሰገደችና ሶላት ላይ ሰነፍ በመሆኗ የአይን እማኞች ባሉበት የተከሰተ ነው። ጀናዛ ወደ ቀብር ውስጥ አልገባም ብሎ ሲያስተባብል።